ሰላም እንደምን ዋላችሁ? እንዴት ቆያችሁ? እንዴት አደራችሁ? እንዴት ዋላችሁ? እንደ ሰዓታችሁ አቆጣጠር ውድ የባፍዬ ቤተሰብ ደህና ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ደህና ነን፣ እግዚአብሔር ይመስገን። እሺ ኤቡ ደህና ናችሁ? በያ ሰላም በያቸው እስቲ ሰላም በያቸው። Hi በያቸው፣ hi በያቸው፣ hi hi በያቸው። ያው እዛ ጋር ነው ያለው በያቸው። እኔ እኮ አድጌያለሁ። አሁን 7 ዓመት ሊሆነኝ ነው። አረ 7 ዓመት ወየ ጉድ! 7 ዓመት ሆናለች ለካ ሊሆነኝ ነው። 3 ዓመት ተኩል ላይ ሆና ነው YouTube የጀመረችው። አሁን 7 ዓመት፣ 7 ዓመት YouTube ኣችንም 4 ዓመት ሊሞላ ነው ማለት ነው። ከጀመርን ወደ YouTube ወደ ሚዲያ ከመጣን እዚሁ እያዩ እያዩ አደግን አይደለ? ብቻ የኔ ቡቹላ፣ የኔ ቡቹላ። እና ዛሬ ምን እናወራላችሁ መጣ መሰላችሁ? በተቻለ መጠን please share ም አድርጉልን፣ like ም አድርጉልን፣ ለሚመለከተው አካልም አድርሱልኝ። ምንድነው አንዳንዴ እኮ እንደ ሰው ስለ እኔ የሚገርመኝ ፍቅር ሲሆን ወይም ስድብ ቢሆን መንሱር ጀማል፣ መንሱር ጀማል ሰሞኑን የሚዲያ ሚዲያ ሚዲያ የእኛም ልጆች ልክ እንደነዛ እስቲ ድምፅ ሁኑላቸው፣ ልክ እንደነዛስ ድምፅ ሁኑላቸው፣ እስቲ ተቀባበሉ። ኧረ በስመ አብ። አንድ በቃ አንዱ መጥቶ እዚህ ይወጣና እኔ ሀብታም ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እንዴ እንዲህ ነኝ ሲል ከዛ የእሱን ፈስ የእሱ ምን የእሱን ሽንት እንኳን እንዴት እንደሚሸና ሪፖርት ማለት ትንቀሳቀሳላችሁ። ለእኛ ልጆች እስቲ ድምፅ ሁኑ። ለእኛ ልጆች ትምህርት ቤት የላቸው። የእኛ ልጆች እናት ኢትዮጵያ ውስጥ ሺህ እናቶች እስር ቤት ነው ያሉት። እንዴት አይነት እንደ ቡፍዬ አይነት እስር ቤት ቡኩ ልክ እንደነዚህ አይነት ልጆች ያላቸው ሰዎች ቤት ነው የሚቀመጡት። ቤት ነው እነሱ ብዙ ነገራቸውን ሁሏቸውን ሁሉም ነገር የሚያደርጉት ቤት ውስጥ ነው። ነርስ ልትሆን ትችላለች፣ ዶክተር ልትሆን ትችላለች፣ ኢንጂነር ልትሆን ትችላለች፣ እንዲሁም ደግሞ የቤት እመቤት ልትሆን ትችላለች። በተለያየ መልክ የቤት እመቤት ስትሆን ከሌላ ልጆቿ ጊዜዋን፣ ሰዓቷን፣ ሁለ ነገሯን ከባሏ ይልቅ ከባሏ ጊዜዋን በሙሉ ከማን ጋር ነው የምታሳልፈው? ከእሷ አይነት ከነሱ ጋር ነው። ለእነዚህ ስለሚያሳሱ ብዙም ስለሚያሳሱ ከእነሱ ጋር ነው የምናሳልፈው ጊዜ ማለት ነው። እና please ማቆያ ቦታ አሁን ለምሳሌ አዲስ አበባችን እንደ ጉድ እያማረባት ነው። ተመስገን ይመርባት። እሺ ብዙ ነገሮች ይሰራል። በእኛ ልጆች ላይም ዶክተር አብይ፣ አዳነች፣ ዝናሽ ታያቸው፣ ዝናሽ ታያቸው በተለይ በገጠሩ ክፍለ ገጠሩ ውስጥ በብዛት ምን ይሰራል? ትምህርት ቤቶች ይሰራል። ባለፈው ላይ ዓይነ ስውሮች አስመረቀች። በብዙ ቦታ ትምህርት ቤት እየተሰራ ነው። ለእኛ ልጆችም እስቲ ቢያንስ ቢያንስ ማቆያ በተለይ የአይነ ስውራኖች ትምህርት ቤት አላቸው። ኦቲዝሞች ትምህርት ቤት አላቸው። የአእምሮ እድገት ውስንነት ያለባቸው ትምህርት ቤት አላቸው። የ cerebral palsy ወይም ደግሞ የ nerve damage ትምህርት ቤት የላቸው። ነርቫቸው damage የሆነ ብዙ ነገሮችን እንትን የሚሉት ከሰለጠኑ በተለይ የእኛ ልጆች ከሰለጠኑ እንደ ማንኛውም ልጆች መስራት ይችላሉ። እንደ ማንኛውም ልጆች መንቀሳቀስ ይችላሉ። እሺ ቢያንስ እዛ ጋር ያለችዋ አንድ ማቆያ ነገር ቢከፈት፣ የሙያ ነገር ቢከፈት፣ የሆነ ነገር ቢሆንልን ለምሳሌ በየክፍለ ከተማው እኛ የአቃቂ ቃሊቲ ክፍለ ከተማ ነን አይደለ? መታችሁ ሩቁንም አትሄዱ። ጥሩነሽ ቤጂንግ ሆስፒታል መታችሁ ሪፖርት ብትወስዱ፣ data ብትወስዱ ቢያንስ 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 ከ1000 ከ2000 በታች የኛ በታች የለም ማለት በትንሹ ነው እያልኳችኋለሁ እንጂ በእንትንነቱ አይደለም። በትንሹ ነው እያልኳችኋለሁ። ለእነዚህ ደግሞ እሺ ፊዚዮቴራፒ የማያንቀሳቅሱ ወላጆች አሉ፣ የማያሰሩ ወላጆች አሉ። ለምን ብትሉ ይደክማል። አንዳንዴ ወላጆች መፍረድ አንችልም። ብዙ ጊዜ ይደክማል። ግን ከሰለጠኑ ከሰሩ ኤባኮ ነየዋት ብዙ ለውጥ አላት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አንገቷን አችልም ነበር፣ እግሮቿ እንዲህ የታጠፈ ነበር። የምታውቁት የዛሬ 4 ዓመት የምታውቁት ኤባፍ እና ዛሬ ላይ ያለችዋን ኤባ አንድ አይደለም።
ከዚህ በላይ ደግሞ የባሰ በትምህርት የታገዘ ቢሆን፣ በባለሙያ የታገዘ ቢሆን ትልቅ ለውጥ ይመጣል። ትልቅ ለውጥ ይመጣል። እና ስለዚህ አጠገቡ ሆነን መስራት የምንችለውን፣ አጠገባቸው ሆነን መንከባከብ የምንችላቸውን፣ አጠገባቸው ሆነን ለሌላ አሁን እኔ ያለቀስኩትን እንባ፣ እኔ ያለቀስኩትን ለቅሶ ሌላ እናት አታልቅስ። ዛሬም እየተፈጠረ ነው። የዛሬ 20 ዓመት በፊትም እየተፈጠረ ነው። የዛሬ 50 ዓመትም በፊት የተፈጠረ ነው። ይሄ የ brain damage ወይም ደግሞ የ cerebral palsy ከዛሬ 100 ዓመት በፊትም አለ። Search ያደረጋችሁ አድርጋችሁ ነው ያላችሁት። ግን አንድ እናት ይሄንን ሁላችንም የመጀመሪያ አናቅም፣ ግንዛቤ የለንማ። ሐኪም ግንዛቤ አይሰጥ፣ ሚዲያ ለነዚህ ልጆች ትኩረት አይሰጥ፣ ለምንም ትኩረት አይሰጥ። እውነቴን ነው ምላችሁ። ስለዚህ በዚህ please ለሌሎችም ትኩረት እንደምሰጡ ለእነዚህም ትኩረት ስጥ። በተለይ አቤ ቶክቻ፣ አቤ ቶክቻ ሀቅና ሳቅ ሌላ ጊዜ አንዳንድ ጊዜ ያመጣ ነበረ። አንዴ ሁለት ልጆች አውጥቷል። በእናትህ አንተ ልክ ፖለቲካውንም እንደምትሰሩ እነዚህ ላይም አንዳንድ ቀን ሰዓት ውሰዱ። እውነት አንዳንድ ሰዓት ውሰዱና አንድ 30 ደቂቃ awareness ስጡ። ምንድን ነው? እነዚህም ዜጎች ናቸው እኮ። ለእነዚህ በተለይ ያደጉ ሀገር ውስጥ ያላችሁ ሰዎች ለሌላማ ድምፅ እንደምትሆኑ ለእነዚህ ልጆችም ድምፅ ሁኑ። ኢትዮጵያ ውስጥ ምንም የለም፣ ዳይፐር የለም። እናት ናት ከቆሎዋ ከምኗ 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 ብላ የምትገዛው። ቢያንስ ዳይፐር መንግስት እንዲሸፍንልኝ። ያው ለ7 ዓመት እኔ ብቻዬን ነው ዳይፐር እና ህዝቡ የዩቱብ ህዝቡ ነው የሚገዛለት ለይባፍዬ። እዚህ ዩቱብ ቪዲዮዋን ከተመለከተ እሷ ትቆጥራለች፣ በሱ ይገዛላታል። አንድ ባለቤቴ ነው የምሰራው። እሱ ስንት ቤተሰብ ነው የሚያስተዳድረው። እኔ ከእሷ ነው የሚያሳድገው ቁጭ ብዬ። ስለዚህ ቢያንስ ለዚህ እንኳን ግንዛቤ እንዲሰጥ ዳይፐር አንድ ፋብሪካ እንኳን በቅናሽ ዋጋ እንኳን ቢከፈት፣ አሁን diaper over ሆኗል። ቢያንስ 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 በወር 2000 ከ wipes ውጪ 2600 ነው የቡኮ ወር የሚበቃት። 2600 ወር ይበቃታል። አስቡ። ሌላ ደግሞ ይሄንን መጥቶ ወገቡ የሚቆስል ስንት ቤት አለ በየቤቱ የምናየው። ስንት ደግሞ ይሄን እኔ ደግሞ የቅንጦት አይደለም። ስንት ደግሞ ዳቦ ማብላት አቅቶ ብዙ ቦታ የወደቁ ሰዎች አሉ። Please የምትመለከቱ ሰዎች ድምፅ ሁኑልኝ። ለሚመለከት ሰው አገር ኢትዮጵያ ውስጥ አሉ በየቦታ። እሺ፣ ሁለተኛ ደግሞ እንዳይደበቁ አውጡ፣ አንቀሳቅሱ፣ ንፋስ አስወስዱ፣ ብዙ ነገሮች ወሬ አብራችሁ አውሩ፣ ተጫወቱ። ቤትም ቆንጆች ናቸው። እንዳትደብቁ፣ እንዳትደብቁ። እውነት መደበቅም ጥሩ አይደለም። ስለዚህ ባለው ነገር ኤባኮ እግዚአብሔር ይመስገን አንገቶቿን እየቻለች ነው። አሁን ወሬዎቹን አንዳንድ ነገር እስቲ አውሪላቸው፣ አውሪልኛ። ይቅርታ አድርጊኛ፣ ቆይ እቅፍ ስታደርገኝ ይኸው እቅፍ ስታደርገኝ እቅፍ አድርጊኛ ስላት ይኸው እቅፍ ነው የምታደርገኝ። እቅፍ አድርጊኛ፣ እቅፍ አድርጊኝ። እሺ እቅፍ አድርጊኝ፣ እቅፍ አድርጊኝ፣ በደንብ እቅፍ አድርጊኝ፣ እቅፍ አድርጊኛ። እቅፍ አድርጋ ቁንጥጥ ነው የምታደርገኝ። ያው በቃ እቅፍ አድርጋ እያወራች ነው። አውሪላቸው እስኪ አውሪላቸው፣ ምን አይነት ለውጥ እንዳመጣሽ አውሪላቸው። ያው በቃ ዝም ብያለሁ። አውሪ አውሪያ። መሳቅ እንዳለም ታውቃለች፣ ትስቃለች። እና ስለዚህ please ለእኛ ልጆች ድምፅ ሁኑልን። የምትችሉ ሰዎች ደግሞ ትምህርት ቤቱንም ማቆያውንም ለመክፈት ሞክሩልን። ዳይፐር በማስገባት ተባበሩን። በብዙ መንገድ ወተት፣ ብዙ ነገር ነው የሚያስፈልጋቸው። አልሚ ምግብ ነው የሚያስፈልጋቸው ለእነዚህ ልጆች። አልሚ ምግብ የለም። በቃ ሰው ባገኘው ኑሮ ኢትዮጵያ ውስጥ እንደተወደደ ታውቃላችሁ። ለእነዚህ ይቅርና ለሌሎቹ ራሱ በጣም በቃ አንድ ዳቦ ከተገኘ ነው። እነዚህስ ምን ይሁኑ? ስለዚህ ድምፅ እንሁንላቸውና አንድ ነገር ሊደረግላቸው ለእንደዚህ አይነት መሳዮች እንላችኋለን። እንወዳችኋለን። ውድድ ውድድ ውድድ። Bye bye ያቸው፣ bye bye ያቸው። ዩቱቤን ተመልከቱ፣ like አድርጉ፣ share አድርጉ። እንደ ድሮ live የማንገባ ቤኮ ስለሚበጠብጠን ነው። ዘመዶቻችን የጠፋ ነው ቡብጥ ስለሚያደርገን ነው እንጂ live መጥተን ከእናንተ ጋር እንደ ድሮ ብናወላ ደስ ይለናል። በያቸው። እንወዳቸዋለን ቤተሰቦቻችን። Bye bye። ካሜራ እንዝጋ እንጂ በቃ።
ታያችሁ፣ ቁጭ ማለትም ችያለሁ። አያችሁ እስቲ ሄዳል ቁጭ ማለት ችያለሁ በያቸው። እኔ ውድ